በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች፣ የማህበረ ተዋሕዶ ዘኦርቶዶክስ አባላት እህት ወንድሞቼ፣ የመንፈስ ቅዱስ ልጆች ሁላችሁም እንደምን ዋላችሁ? አሁን በዚህ መስመር የገባሁበት ምክንያት ሶስት መሰረታዊያን ጥያቄዎች በቅዱሳን ዙሪያ ላይ የተነሱ ጥያቄዎች ስላሉ ከእናንተ የመጡ የፕሮቴስታንት ተከታዮች በተለይም ተሐድሶዎች የሚያነሷቸው ጥያቄዎች ስላሉ ለነዛ መልስ ለመስጠት ነው። የቅዱሳን አምላክ ፈጣሪያችን እግዚአብሔር አንደበታችንን እንዲያቀናልን፣ እዝነ ልቦናችንንም እንዲከፍትልን፣ አእምሯችንን እንዲያስተካክልልን፣ የሚገባንን እንድንናገር እናንተም የሚገባችሁን እንድትሰሙ ለሁላችንም ማስተዋሉን እንዲለግሰን መልካም ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ልጆች፣ የማህበረ ተዋሕዶ ኦርቶዶክስ አባላት እህት ወንድሞቼ ሁላችሁም ይህ ዘመን በርካታ መናፍቃን በሐሰት ቤተክርስቲያንን የሚወነጅሉበት የሐሰት ትምህርታቸውንም ለማስረጽ መጀመሪያ ቤተክርስቲያኒቱ ያላትን እሴት በሙሉ የሚያጥላሉበት የሚያብጠለጥሉበት ዘመን እንደሆነ በመጀመሪያ ማሳሰብ እፈልጋለሁ። ቀደም ሲል በተለይ ፕሮቴስታንቱ ዓለም ቤተክርስቲያኒቱ የነበራትን እሴት ሁሉ በምዕራቡ ዓለም በአውሮፓ በአጠቃላይ በእስያም ቢሆን አያስፈልግም እያለ እያጣጣለ እያብጠለጠለ ወጣቱን ሃይማኖት አልባ አድርጎታል። ቀደምት አባቶቹ የሰሩለትን ቤተክርስቲያንም ለሌሎች አካላት፣ ለዳንስ ቤቶች፣ ለጭፈራ ቤቶች ለኪራይ እንዲውል አድርጎታል። ገንዘብ ለመሰብሰብ በሙዚየም ደረጃ የሚገለገልበትም አለ። ከዛ ውጪ እግዚአብሔር የሚያመልክበት ተግባር የለውም እና በዚህ መንገድ እየተጓዘ የእኛንም ልጆች በየዋህነት የሚመላለሱትን የሃይማኖት ዕውቀት የሌላቸውን እህት ወንድሞቻችንን በልዩ ልዩ መስመሮች በተለይም በቴሌግራም ምዕላዶች እያሰባሰበ ከምንም በላይ የኦሮምኛ ተናጋሪ የሆኑትን ከአማርኛ ውጭ ያለውን ሌላውንም ቋንቋ ተናጋሪ የሆኑትን አማርኛም አይሰሙትን በትክክል የቤተ ክርስቲያኒቱን ትምህርት አገልግሎት መስማት ያልቻሉትን ማወቅ ያልቻሉትን እህት ወንድሞች እያሰባሰበ ኑፋቄውን እየዘራ ይገኛል። በተለይም ተሐድሶ የተባለው የፕሮቴስታንት ክንፍ እና በሱ የሚነሱ ጥያቄዎች አንደኛ በቅዱሳን ላይ የሚነሱ ጥያቄዎች የመጀመሪያው ጥያቄ የሞተ ሰው ተጠርቶ ይሰማል ወይ? የሞቱትን ሰዎች ለምን ትጠራላችሁ? የሚል ጥያቄ ነው የሚያነሱት። መጀመሪያ ቅዱሳን በአጸደ ስጋ ሳሉ እንጂ በአጸደ ነፍስ እያሉ አያማልዱም እያሉ ይከራከሩ ነበረ። ቅዱሳን በአጸደ ስጋም በአጸደ ነፍስም እንደሚያማልዱ ማስረጃ ሲነገራቸው፣ ጥቅስ ሲመለስ ሲሰጣቸው ያንን በመረዳት ፈንታ በዚህ እንደማያዋጣቸው በማሰብ ሌላ ስልት፣ ለየት ያለ ስልት የሞተ ሰው ተጠርቶ ይሰማል ወይ? የሞቱትን ሰዎች ለምን ትጠራላችሁ እያሉ የዋሃንን ያታልላሉ። ለምን ሲባል ይሄ በጣም ሴንሲቲቭ ነው፣ ቀላል ነገር ነው ለመረዳት። መቃብር ላይ ሄዳችሁ እስኪ የሞተውን ሰው አቶ እገሌ አቶ እገሌ አቶ እገሌ በሉት እስኪ መልስ ይሰጣችኋል? አቤት ይላችኋል ብለው ይሏቸዋል። የዋሃኑ የእነዚህን ተንኮል ያልተረዱት እውነትም እውነትም ይላሉ። በእርግጥም የሞተ ስጋ መልስ መስጠት አይችልም። የሞተ ስጋ መቃብር ውስጥ የገባ እንኳን መቃብር ውስጥ የገባ የሞተ ስጋ በአካለ ስጋ እያለም ሕሊናው የሞተ ሰው መልስ ለመስጠት ይቸግረዋል። በሃይማኖት የሞተ ሰው መልስ መስጠት አይችልም። የእግዚአብሔርን ቃል የሚሰማበት ጆሮውም ዝግ ይሆናል እና በዚህ ስልት ስለመጡ ለዚህ መልስ ለመስጠት አሁን ወደዚህ መስመር ገብቻለሁ። እንግዲህ በዋናነት ዓላማቸው ቅዱሳን በአጸደ ስጋ እንጂ በአጸደ ነፍስ አያማልዱም የሚል ነው። በአጸደ ስጋም ቢሆን አሁን በብዙ ማስረጃ ሲሸነፉ ያመኑት እንጂ ከመጀመሪያ ጀምሮ የነበራቸው አካሄድ ቅዱሳን አያማልዱም የኛ አማላጅ ብለው ሚሉት ሁላችሁም ታውቃላችሁ። ፈራጁን ክርስቶስን አማላጅ ብለው አማላጆቹን ቅዱሳን ደግሞ አያማልዱም ብለው ክደው የተነሱ ናቸው። ይሄ በግልጽ የሚታወቅ ነው። በየትኛውም ዓለም የሚታወቅ አካሄዳቸው ነው። ስልታቸው ግን ይለያያል። መጽሐፍ ቅዱስን ይዘው በመምጣታቸው ብዙ ሰው እውነተኞች እየመሰለው ይከተላቸዋል። ግን እውነተኞች አይደሉም። በመጀመሪያ ስለ ቅዱሳን አማላጅነት በአጸደ ሥጋ የተወሰኑትን እንመልከት። የእግዚአብሔር ምስክርነትን ነው የምንወስደው። እግዚአብሔር ለቅዱሳን የሰጠውን ቦታ፣ ለቃል ኪዳናቸው የሰጠውን ክብር በተመለከተ በአጸደ ሥጋ እያሉ የሰጠውን ማስረጃ እንዲህ እናነበዋለን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 32 ላይ 10 ጻድቃን ቢኖሩ በዚች ከተማ ስለ እነርሱ ብዬ ከተማይቱን እምራታለሁ ብሏል። አብርሃም ስለ ሰዶማውያን ስለ ገሞራውያን እያማለደ በነበረበት ሰዓት የተሰጠ ምላሽ ነው። ብዙ ሰው ይኖራል ብሎ ገምቶ ነበር አብርሃም። በመጀመሪያ 50 ሰዎች ቢኖሩ አለ። 50 ሰዎች ጠፉ። 40 ሰዎች ቢኖሩ አለ። አምስት አምስት እየቀነሰ ነው። 30 አለ፣ 20 አለ። እንደው የመጨረሻ ላይ ተሳቅቆ 10 ሰዎች ቢኖሩ ስለነሱ አትምራትም? ከተማይቱን በእነዚህ በ10ሩ ምክንያት ምሕረት ልትሰጣት ሲገባ በሌሎቹ ምክንያት ታጠፋታለህን ብሎ ይጠይቃል። 10 ጻድቃን ቢኖሩ ከተማይቱን እምራታለሁ። አምስትም ቢኖሩ ነው። ግን አምስትም አልተገኙም። ዋናው የምንይዘው ጭብጥ ግን 10 ጻድቃን ቢኖሩ አንዲት ከተማ በእነሱ ምክንያት ምሕረት እንደምታገኝ ነው። በአንዲት ከተማ በአንዲት ሀገር 10 ጻድቃን ካሉ የዛች ሀገር ጥፋት በፍጹም እንደማይፈቀድ ነው። ይሄ በእግዚአብሔር የተነገረ አንደበቱ የእግዚአብሔር ቃሉ የተናገረው ነው። ልብ በሉልኝ። በስጋ እያሉ በምድር ላይ በኢትዮጵያ መቼም ብዙ ጻድቃን ይኖራሉ እናውቃለን። በዓለምም እኛም አናውቃቸው እግዚአብሔር የሚያውቃቸው አሉ። ስለነሱ ነው እግዚአብሔር ምሕረቱን ያደረገልን እንጂ በዓለም እንደሚሰራው ኃጢአት፣ እንደሚፈጸመው ክፋት፣ ተንኮል፣ ግፍ ሰማይ ከላይ መጅ ሆኖ ምድር ከታች ወፍጮ ሆኖ በአንድ ጊዜ ቢሰለቅጠው እግዚአብሔር በአንድ ጊዜ በዛ ቢፈጨው እግዚአብሔር ስህተት የለበትም። እንደሚሰራው ክፋት እንደሚሰራው ኃጢአት ግን ጻድቃን ስላሉ ስለ ጻድቃኑ ሲል እግዚአብሔር ዓለምን ሙሉ በሙሉ በአንድ ጊዜ አላጠፋትም። በንፍር ውሃም አላጠፋትም። ከዛ በኋላ ቃል ገብቷል። ከዚህ በፊት በንፍር ውሃ አጥፍቷት ነበር። ከዚህ በኋላ ግን ከእንግዲህ ወዲህ ነው የሚለው ምድርን በንፍር ውሃ አላጠፋትም ነው ያለው እና ያ ቃል ኪዳኑ ስለያዘው። በሁለተኛ ደረጃ እነዛ ቀኖች ይላል በዘመናችን ያሉትን ቀኖች በተመለከተ የመከራ ቀኖቹን እነዛ ቀኖች ባያጥሩ ኑሮ ስጋ የለበሰ ሁሉ ባልዳነም ነበረ። ነገር ግን እነዛ ቀኖች ስለተመረጡት ሰዎች ያጥራሉ ብሏል። ማቴዎስ ምዕራፍ 24 ከቁጥር 21 እስከ 22 ላይ የተናገረው የአምላካችን ቃል ነው። የትኞቹ ቀኖች? የመከራዎቹ ቀኖች፣ የስቃዮቹ ቀኖች እነዛ ቀኖች ያጥራሉ አለ። ስለማን ተብሎ ነው የሚያጥሩት? ስለተመረጡ ሰዎች። ይህም የራሱ የእግዚአብሔር ምስክርነት ነው። በሌላ መልኩ ቀጥተኛ ቃል አብርሃም ስላንተ ይጸልይ፣ እኔም የአብርሃምን ጸሎት እቀበላለሁ፣ አንተም ትድናለህ ብሎ የተናገረው ቃል ኦሪት ዘፍጥረት ምዕራፍ 20 ቁጥር 6 ላይ ተጽፎልናል። አንተም ትድናለህ ነው ያለው። አቤሜሌክ የተባለው ንጉስ ነው እግዚአብሔር ሲያናግረው በዚህ መንገድ ያናገረው እና ለአቤሜሌክ አብርሃም እንዲጸልይ መመሪያ የሰጠው እግዚአብሔር ነው። ስላንተ አብርሃም ይጸልይ ነው ያለው። ስለማን? ስለ አቤሜሌክ። ለምን? አብርሃም ነብይ ነው፣ የእግዚአብሔር ሰው ነው እና እኔም የእርሱን ጸሎት እቀበላለሁ አንተም ትድናለህ ነው። እውነት ነው። በዚህ መንገድ እግዚአብሔር የቅዱሳንን አማላጅነት፣ የቅዱሳንን ቃል ኪዳን፣ የቅዱሳንን መመረጥ ልዩ ቦታ ሰጥቶ ሲያከብረው ይኸው መጽሐፍ ቅዱስ ያስተምረናል። እንግዲህ ወገኖቼ ስሙ፣ ቀደም ሲል በአጸደ ሥጋ ልክ ናችሁ። በአጸደ ሥጋ ሳሉ ቅዱሳን ያማልዳሉ፣ ያስታርቃሉ፣ ምሕረትን ያሰጣሉ። ግን በአጸደ ነፍስ አይችሉም ወደሚለው መጡ። መጀመሪያ አያማልዱም ነበረ። አሁን ግን በአጸደ ነፍስ ከሞቱ በኋላ አይችሉም የሚል ክርክር ይዘው ተነስተዋል። ያንን ለማለት መጀመሪያ ከላይ እንደተናገርኩት ሽፋን አድርገው የሚጠቀሙበት የሞተ ሰው አይሰማም፣ የሞተ ሰው ቢጠሩት አቤት ማለት አይችልም የሚል ነው። ለዚህ እግዚአብሔር የሚሰጠው ምላሽ ምንድነው? ተከራካሪዎቻችን እንደዚህ እያሉ ነው። እግዚአብሔርስ ምን ይላል የሚለውን ነገር ከመጽሐፍ ቅዱስ እንስማ። እህት ወንድሞቼ፣ የተዋህዶ ልጆች በእውነት በጣም በተራቀቀ ስልት መናፍቃኑ ስራ እየሰሩ ነው። እናንተም ስሩ፣ የምናስተምራችሁን አስተምሩ፣ የእግዚአብሔርን ቃል መስክሩ። በእውነት እኛ አሁን በቅድስት ቤተክርስቲያን የምናስተምራችሁ ትምህርት ከራሳችን የወለድነው የፈጠርነው ልብ ወለድ ፈጠራ አይደለም፣ እግዚአብሔር ያስተማረውን ነው። እና በአጸደ ነፍስ በኩል ላለው እንግዲህ ቅዱሳን ከሞቱ በኋላ አይሰሙም ለሚሉት እግዚአብሔር መልስ ሲሰጥ ከእግዚአብሔር የተሰጠው ቃል እንዲህ ይላል። ከእግዚአብሔር ለእናንተ የተነገረውን አላነበባችሁምን? የጌታችን ቃል ነው። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ያለውን አላነበባችሁምን? እንግዲያውስ የሕያዋን አምላክ እንጂ የሙታን አምላክ አይደለም ይላል። ማቴዎስ 22 ቁጥር 33 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ቅዱሳን ሙታን አይደሉም ማለት ነው። በሌላ አነጋገር ይሄ የጌታችን ትምህርት ነው። በነፍስ ተለይተው ከስጋ በነፍስ ከስጋ መለየት ምክንያት ቅዱሳን ሙታን አይባሉም። ርኩሳን ግን በሕይወት እያሉ ሙታን ናቸው። በሃይማኖት በምግባር የኖሩ ሰዎች በሕይወተ ስጋ ሳሉ ሕያዋን እንደሆኑ በነፍስ አካል ሕያዋን ናቸው። ራሱ እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም። ሁሉም በእርሱ ዘንድ ሕያዋን ናቸውና እነዚህ ሕያዋን የነበሩ ማለት የሕያው መንፈስ ቅዱስ ማደሪያዎች የሆኑ ሕያው የሆነ ስራን የሰሩ በእውነት ስማቸው ከመቃብር በላይ የሆነ እነዚህ በእርሱ ዘንድ ሕያዋን ናቸው ነው የሚለው። ሙታን ናቸው፣ መስማት አይችሉም፣ በስብሰዋል፣ ፈርሰዋል አላለም። ሲጀመርም ማወቅ፣ መስማት፣ መረዳት በዋናነት ማገናዘብ የነፍስ ወሳኝ ባህሪዋ ነው። ለባዊነት የነፍስ ባህሪ ነው ይታወቃል። እና ሙታንን ተዋቸው ሙታናቸውን ይቅበሩ ብሎ ያለበት ቦታ አለ። ማቴዎስ 8:22 ላይ፣ ሉቃስ 9:60 ላይ ጌታችንን ለመከተል ፈቃድ የጠየቀ ሰውዬ መጀመሪያ ወላጆቼ ሽማግሌዎች አሉ ያረጁ፣ እነሱ ከሞቱ በኋላ እነሱን ቀብሬ እንድከተል ፈቀድልኝ፣ ፈቃድ ሰጠኝ ብሎ ጠየቀ ነው የሚለው። ሙታንን ተዋቸው እዛው ሙታናቸው ይቅበሯቸው። የሚቀበሩ ሙታንና የሚቀብሩ ሙታን ናቸው እዚህ ላይ እየተጠሩ። በእርግጠኝነት በሃይማኖት የሞቱ እዝነ ልቡናቸው የሞተ ስለ እግዚአብሔር ቃል ሲነገራቸው የማይሞቃቸው የማይበርዳቸው እነዚህ ሙታን ተብለዋል። የእግዚአብሔር ሰዎች ግን ሙታን አይባሉም በጭራሽ። ይሄ ስድብ ነው። በሌላ መልኩ ደግሞ ቅዱስ ጳውሎስ ቅምጥሊቱ በሕይወት ሳለች የሞተች ናት ብሏል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ በዝሙት ያለች ሁልጊዜ የምትሽቀረቀር ገላዋን ገልጣ ሌላውን ስታሰናክል የምትኖር ለኢየሱስ እዘንጣለሁ ብላ ሀፍረተ ስጋዋን ሁሉ ስትገልጥ የምትውል ያቺ ቅምጥሊቱ በሕይወተ ስጋ ሳለች የሞተች ናት ብሏል። ልክ ነው። ቅዱሳን ግን በሕይወተ ስጋ ሳሉም ሕያዋን እንደነበሩ በሕይወተ ነፍስም ሕያዋን ናቸው። የመሰከረላቸውም እግዚአብሔር ነው። ይህንን ልንፍቀው አንችልም። ሕያዋን እስከሆኑ ድረስ ይሰማሉ። ሕያዋን እስከሆኑ ድረስ ይጠራሉ። የሚጠሩት በእግዚአብሔር ቤት ነው። የሚጠሩት በመንፈሳዊ ተግባራቸው ነው። የሚጠሩት በቃል ኪዳናቸው ነው። እና ስለዚህ ሕያዋን ብሎ እግዚአብሔር እያላቸው ሙታን የምንልበት ቋንቋ በራሱ ስድብ ነው። ትልቅ ስድብ ለእነሱ የማይመጥን በእውነት። እና እግዚአብሔር ያከበራቸውን ማዋረድ ክርስትና ሊሆን አይችልም። ክርስትና ማለት እግዚአብሔር ያከበረውን ማክበር ነው። ክርስትና ማለት እግዚአብሔር የሾመውን ማክበር ነው። እግዚአብሔር ያጸደቀውን ማክበር ነው። እኛ ለቅዱሳን የሰጠናቸው ምንም አይነት ስጦታ የለም። ሲጀመርም ለቅዱሳን የሚተርፍ ክብርም የለንም። እኛ የእነሱን ክብር ለመካፈል ነው የምንደክመው፣ በቃል ኪዳናቸው ለመጠቀም። ራሱ እግዚአብሔር የሰጠላቸው ምስክርነት ነው እየተናገርን ያለነው። አሁን በትንቢተ ኢሳይያስ ምዕራፍ 37 ቁጥር 35 ላይ ስትመለከቱ ስለ ባሪያዬ ስለ ዳዊት ቃል ኪዳን ብዬ ይችን ከተማ እጋርዳታለሁ ነው ያለው። ለነብዩ ለኢሳይያስ ነው የተናገረው። በሕዝቅያስ ዘመን ሰናክሬም የተባለ ግፈኛ ትዕቢተኛ እግዚአብሔርን የሚገዳደር ሕዝቅያስን ሲያስፈራራው 185,000 ሰራዊት ሰብስቦ ኢየሩሳሌምን በዙሪያዋ ከቦ 20,000 ወታደር የነበረውን ሕዝቅያስን ሲያስጨንቀው በዚያን ጊዜ እግዚአብሔር የተናገረው ለኢሳይያስ የሰጠው መልስ ስለ ባሪያዬ ስለ ዳዊት ቃል ኪዳን ብዬ ይህችን ከተማ እጋርዳታለሁ። አስቡ፣ ዳዊት ከሞተ ከ300 ዓመታት በላይ ግን ቃል ኪዳኑ አይሞትም። እግዚአብሔር ለወዳጆቹ የሰጠው ቃል ኪዳን ለዘላለም የሚኖር ነው። ምረ መሐልኩ በቅዱስ ከመ ለዳዊት፣ አንድ ጊዜ በቅድስናዬ ምያለሁ። ለዳዊት የተናገርኩትን መሐላ አላፈርስም፣ ተናግሬ አላስቀርም፣ ምዬ አልከዳም፣ ሐሳቤን ቃል ኪዳኔን አልለዋውጥም፣ አልቀይርም፣ እንደ ሰው አይደለሁም ነው የእግዚአብሔር ቃል ኪዳን። መዝሙር 88:34ን ማንበብ ነው ልብ ያለው ሰው። እና ስለ ባሪያዬ ስለ ዳዊት ቃል ኪዳን ብዬ ይህችን ከተማ እጋርዳታለሁ ነው ያለው። ዳዊት ሙቷል። ስለ ዳዊት ብለህ ማረን ብትሉኝ አልሰማችሁም፣ የራሳችሁ ጉዳይ አላላቸውም። እባክህን ስለ አብርሃም ስለ ይስሐቅ ስለ ያዕቆብም ሲሉት ምሕረቱን ይሰጥ እንደነበረ ስለ ዳዊት ብለህ ይህችን ከተማ ማርልን ሲሉት ስለ ዳዊት ብዬ ይህችን ከተማ ጋርዳታለሁ ብሎ ነው መልስ የሰጠው። ይሄ እንግዲህ በቅዱስ መጽሐፍ የተጻፈ ነው። ቆርጠን አንጥለውም፣ ፍቀን አናወጣውም። ዘጸአት 32 ቁጥር 13 ላይ ሙሴና አሮን በእግዚአብሔር ሕዝብ ላይ የእግዚአብሔር መዓት ሲነድ አይተው እግዚአብሔር በመቅሰፍት ሕዝቡን ሊያጠፋ እንደተነሳ አውቀው በግንባራቸው ተደፍተው የተናገሩትን ቃል እግዚአብሔር አጽፎልናል። እንዲህ ይነበባል። በራስህ የማልህላቸውን ባሪያዎችህን አብርሃምን፣ ይስሐቅን፣ ያዕቆብን አስብ፣ አስበህም ማራቸው። በበረሃ ሊጨርሳቸው ከግብፅ ወሰዳቸው ብለው ግብፃውያን ይሳለቁብናል። እባክህን ምሕረትህን አስብ፣ ቃል ኪዳንህን አስብ ነው ያለው። አብርሃም፣ ይስሐቅ፣ ያዕቆብ ከሞቱ በጣም ብዙ ዓመት ነው። ወደ 430 ምናምን ዓመት አልፏል። ከ430 ዓመት በኋላ እንዲህ ባለ ሁኔታ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ማርልን እያሉ ሙሴ አሮን ለምነዋል። ሕያዋን ናቸውና አብርሃም፣ ይስሐቅ፣ ያዕቆብ ይህንን ያውቃሉና ሙሴና አሮን እግዚአብሔርም ተለምኗቸዋል። ዛሬም ቤተክርስቲያን የምትለምነው ልመና እንደዚህ ብላ ነው፣ ስለ ወዳጆች ስለ ቅዱሳን ብለህ። እንደው ልመናዋን ብትመለከቱ በጣም ደስ ይላል። በእንተ ማርያም መሐረነ ክርስቶስ ነው የሚባለው ወይስ እስኪ የሰማችሁ ትኖራላችሁ? ማርያም ሆይ ማሪን ነው የሚባለው? ስለ ማርያም ብለህ ክርስቶስ ሆይ ማረን ነው የሚባለው? በእንተ ማርያም መሐረነ ክርስቶስ ይባላል። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ማረን ነው የሚባለው። ዛሬ አብርሃም ሆይ ማረን፣ ይስሐቅ ያዕቆብ ሆይ ማረንም አይደለም እኮ ግን አጣመው እንደዚህ አድርገው ያቀርቡታል። ቢባልም ነውር አልነበረውም። እግዚአብሔር የሰጣቸውን ቃል ኪዳን ማሰብ ነው ዋናው ትልቁ ነገር የተፈለገው። እነዚህ ሰዎች በእግዚአብሔር ፊት ያላቸው ባለሟልነት ይታወቃል። እነዚህ ፈጣሪዎች ናቸው። እናንተ ፈጣሪዎቻችን ሆይ ማሩን እየተባለ አይደለም የሚለመነው። አጣመው ግን እንዲህ አድርገው ነው የሚያቀርቡት። መጻሕፍትን ለገዛ ፍላጎታቸው ያጣምማሉ ተብሎ ተነግሮ ነበርና ይህ ትንቢት የተነገረባቸው ሰዎች በሚያጣምሙት የተጣመመ ትምህርት የተጣመሙ በጣም ብዙዎች ናቸው። አሁንም የምንደክምላችሁ እህት ወንድሞቻችን በዚህ ጠማማ ትምህርት እንዳትወሰዱ ነው። ከዚህ ጠማማ ትውልድ ራሳችሁን እንድታድኑ ነው። ቅዱስ ጴጥሮስም የሰጠው ምክር ይሄን ነው። ብዙ ካስተማረ በኋላ በበዓለ ጰራቅሊጦስ ላይ ከዚህ ጠማማ ትውልድ ራሳችሁን አድኑ ነው የሚለው። አጣመው ከሚያስተምሩ ከነዚህ ሰዎች ራሳችሁን አድኑ። በእነሱ ውስጥ የገባችሁ በእነሱ ምዕላድ ውስጥ ገብታችሁ ትምህርታቸውን የምትከታተሉ በቋንቋ ሽፋንነትም የሚያታልሏችሁ እህት ወንድሞቼ ከነዚህ ሰዎች ጠማማ ትምህርት ራሳችሁን አድኑ። እግዚአብሔር ስለ አብርሃም ተብሎ ተለምኗል። ስለ ይስሐቅ፣ ስለ ያዕቆብ ተብሎ ተለምኗል። ምሕረትም ሰጥቷል። መዓቱንም በምህረቱ ቁጣውን በትዕግስቱ መልሷል። ዘጸአት 32ን አንብቡ ከቁጥር 13 ጀምሮ። እና ስለዚህ ለምንድን ነው ሙታን የሚባሉ ቅዱሳን? እኔ የሕያዋን አምላክ ነኝ እያለ እግዚአብሔር በእኔ ዘንድ ሕያዋን ናቸው ብሎ እየተናገረ እየመሰከረ እግዚአብሔር ሙታን ናቸው በቃ እንዴት ይባላል? መጽሐፍ ቅዱስን ተቀብያለሁ የሚል ሰው ይህንን እንዴት አድርጎ ጥሎት ነው? ነብዩ ኢሳይያስ ተመሳሳይ፣ ነብዩ ኤልያስ ተመሳሳይ ጸሎት ነው የተጠቀመው። አንደኛ ነገሥት ምዕራፍ 18 ቁጥር 35 ጀምሮ ያለውን ስናነብ ኤልያስ ሲጸልይ አቤቱ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ሆይ ስማኝ፣ ስለ ወዳጆች ቃል ኪዳን ብለህ ጸሎቴን ተቀበል ብሎ ነው ያለው። ስለ እኔ ብለህ አላለም። ቅዱሳን በትዕቢት ራሳቸውን ኮፍሰው አይደለም በእግዚአብሔር ፊት የሚቆሙት። በጣም የሚገርም ነው።
በዚያን ጊዜ እሳት ከሰማይ ወርዶ መስዋዕቱን ተቀበለለት። በዚህ ምክንያት እግዚአብሔር አምላክ እንደሆነ ተረድተው ሕዝበ እስራኤል ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ። የጣዖቱ ካህናት ሲጠሩት የነበረ አምላክ እንዲህ ባለ መልኩ አልመለሰላቸውም። አፍረው ሰውነታቸውን ቧጭረው ደማቸውን አፍስሰው ብዙ ጮሁ። የኤልያስ መሳቂያ መሳለቂያ ሆነው ቀሩ። መጨረሻም በሰይፍ አለቁ። የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ሲጠራ ግን እግዚአብሔር መልስ ሰጠ። የቅዱሳን አምላክ ተብሎ ሲጠራ እግዚአብሔር ዛሬ መልስ ይሰጣል። የድንግል ማርያም ልጅ ክርስቶስ በወዳጆቹ ያለውን ነገር በሚገባ ነግሮናልና ሕያዋን ናቸው፣ ሙታን አይባሉም በጭራሽ። እንዴት ነው ሙታን የሚባሉት እነዚህ ቅዱሳን? ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ይህ እጅግ የተሻለ ነውና ብሎናል። ስለዚህ ወደ ክርስቶስ የሄዱ ከክርስቶስ ጋር የሚኖሩ በተሻለ ሕይወት፣ በተሻለ ፍቅር፣ በተሻለ ክብር፣ በተሻለ ደረጃ በገነት ውስጥ ከእርሱ ጋር የሚኖሩ ሰዎች እንዴት ነው ሙታን የሚባሉት? በዋናነት ማስጣል የፈለጉት የአማላጅነት ተግባራቸውን ነው። ይህን አስመልክቶ ዮሐንስ በራእዩ የጻፈልን መንፈስ ቅዱስ የሰጠው ምስክርነት እንዲህ ይላል። ስለ ክርስቶስ የሚሞቱ ብፁዓን ናቸው፣ ስራቸው ይከተላቸዋልና ብሏል። እንግዲህ የሞቱ ሰዎች ምን እንደሚባሉ ነው የተነገረን። የተናገረው መንፈስ ቅዱስ ነው። የጻፈው ቅዱስ ዮሐንስ ነው። የተጻፈበት ቦታ ዮሐንስ ራእይ ምዕራፍ 14 ቁጥር 13 ነው። ስራቸው ይከተላቸዋል ነው ያለው። በምድር ላይ ያማልዱ እንደነበረ ካመኑልን፣ በምድር ላይ ከእግዚአብሔር ጋር ያስታርቁ እንደነበረ ካመኑልን፣ እነዚህ ጠላቶች የቅዱሳን ጠላቶች ጸረ ቅዱሳን፣ ይኸው ዮሐንስ በራእዩ የጻፈልን መንፈስ ቅዱስ የተናገረው ስራቸው ይከተላቸዋል ብሎናል። ማማለድ ስራቸው ነው። ማስታረቅ ስራቸው ነው። ሰውን ከእግዚአብሔር ጋር ማገናኘት ስራቸው ነው። በምድር ላይ የነበረ ስራቸው ማለት ነው። የነ ሙሴ ስራ ነበረ። ሲሞቱም ይሄ ይከተላቸዋል ነው። እና መጽሐፍ ቅዱስ እንዲህ ብሎ ከመሰከረ እንዴት ነው እነዚህ ቅዱሳን የማይሰሙ፣ የማይለሙ፣ የማይናገሩ፣ የማይጋገሩ ተደርገው ፈርሶ በስብሶ አጥንቱ ተከስክሶ መቃብር ውስጥ እንደወደቀ ሰው ተደርገው የሚታዩት? በእውነት መጽሐፍ ቅዱስን የሚያውቅ ሰው እነዚህን ሰዎች ይሰማቸዋል ብዬ አላስብም። ግን መጽሐፍ ቅዱስን የማያውቁ ያሳዝኑኛል። መጽሐፍ ቅዱስን ባለማወቃቸው ምክንያት እነዚህን እየተከተሉ እየነጎዱ እውነት እየመሰላቸው ከንፈራቸው እየመጠጡ በእነሱ አዳራሽ ገብተው እየተንፈራፈሩ የርኩሳን መናፍስት ማደሪያ ሲሆኑ ይውላሉ። በጣም ከባድ ነው። እስኪ ቀጥተኛ ቃል ጥቅስ ላምጣላችሁ። ቅዱስ ይሁዳ የጠቀሰበት መጽሐፍ ነው በሐዲስ ኪዳን። የጻድቃን ማደሪያቸው የቅዱሳን ማረፊያቸውን አየሁኝ ነው የሚለው። የጻድቃን ማደሪያቸውን የቅዱሳን ማረፊያቸውን አየሁኝ። ሄኖክ ነው፣ የአዳም ሰባተኛ ነው። ወደፊት የሚሆነው ቅዱሳን ያረፉበት ቦታ ገነት እየታየው የተናገረው ነው። ስለ ሰው ልጆች ፈጽመው ይለምናሉ ይማልዳሉ ይላል መጽሐፈ ሄኖክ ምዕራፍ 9 ቁጥር 22 እስከ 23። መጽሐፍ ቅዱስ በእጃችሁ ያለ ሰዎች ይህንን አውጥታችሁ አንብቡ። ሄኖክንማ አንቀበልም የሚል ካለ እንግዲህ ይሁዳ ሄኖክን ጠቅሶታል። ሄኖክን ማይቀበሉ ከሆነ ይሁዳንም አይቀበሉም። ሐዲስ ኪዳን ተጠቅሷል። በሐዲስ ኪዳን የተጠቀሰውን የሄኖክ መጽሐፍ አልቀበልም ማለት ሐዲስ ኪዳንንም አልቀበልም ማለት ነው። እና ቀጥሎ ቁጥር 28 ላይ ጻድቃንና የተመረጡት ሁሉ በፊቱ እንደ እሳት ብርሃን ያበራሉ ነው የሚለው። እንደ እሳት ብርሃን። እንግዲህ ቅዱሳን ብርሃን ለብሰው ብርሃን ተጎናጽፈው በነፍስ አካል ጨረቃ ኮከብ መስለው ስሙን እያወደሱ እርሱን እያመለኩ ከመላእክት ጋር እግዚአብሔርን እያመለኩ እንዳሉ ዮሐንስ በራእዩ በተለያዩ ቦታዎች ነው የሚነግረን የሚያሳየን። ራእይ ምዕራፍ 7 ማየት ትችላላችሁ። ለእያንዳንዳቸው ነጭ ልብስ ተሰጥቷቸው የዘንባባ ዝንጣፊ ይዘው በጉ በሄደበት ቦታ ሁሉ ሲከተሉት እነዚህ እነማን ናቸው ብሎ ቅዱስ ዮሐንስ ሲጠይቅ ከታላቁ መከራ የመጡ ናቸው ብሎ የእግዚአብሔር መልአክ ሲመልስለት የሚያሳያቸው አእላፍ ቅዱሳን አሉ። እልፍ አእላፋት ስፍር ቁጥር የሌላቸው ይህን ያህል የማይባሉ ማለት ነው። ሚሊዮን ቢሊዮን የማይባሉ ከዚህ በላይ ቁጥር ያላቸው ቅዱሳን ናቸው እዛ ላይ እየታዩ።
ዮሐንስ ነው ያያቸው። የሚያስጎበኘው ቅዱስ መልአክ ነው። እየተረጎመ የሚነግረው እሱ ነው። እና እነዚህ ሰዎች እንዴት ነው አያማልዱም፣ አይሰሙም፣ አይለሙም፣ አያውቁም የሚባሉት? እና በእውነት እግዚአብሔር ማስተዋልን ይስጣቸው። ሌላ ምን እንላቸዋለን? መቼም አንረግምም፣ ክርስትናችን ስለሚያስገድደን ማለት ነው። ሁለተኛው ጥያቄ በመጽሐፍ ቅዱስ የታዘዘው ለእግዚአብሔር ዘምሩ ተብሎ ነው። እናንተ ግን ለቅዱሳን ለድንግል ማርያም ትዘምራላችሁ፣ ይህን ስርዓት ከየት አመጣችሁት የሚል ነው። በጣም ጥሩ ነው። በእውነት ማስተዋሉን እግዚአብሔር ሰጥቷቸው ቢረዱልን ደስ ይለናል። መጽሐፍ ቅዱሳዊ መሰረት ነው መሰረታችን። ለእግዚአብሔር መዘመር አልተከለከለም፣ ልክ ነው። ቅዱሳንም ለእግዚአብሔር ይዘምራሉ፣ እንዘምራለን። 24 ሰዓት ለእግዚአብሔር ነው ሲዘመር የሚውለው። ቅዱሳንንም ግን እግዚአብሔር የከበረባቸው የመንፈስ ቅዱስ ማደሪያ የሆኑት ይመሰገናሉ። ምን መጽሐፍ ቅዱሳዊ መሰረት አለን ለሚሉን ጥቅሱ ይኸው በእውነት በቅንነት ተረድተው ከተጠቀሙበት ማስረጃውን እናቀርባለን። መዝሙር 31 ቁጥር 1 ላይ ተፈስሑ ጻድቃን በእግዚአብሔር ወለራሳን ይደልዎሙ ክብር ይላል። ጻድቃን በእግዚአብሔር ደስ ይበላችሁ ካለ በኋላ ለቅኖች ክብር ይገባቸዋል ይላል። ምን ማለት ነው? ምስጋና አይደለም እንዴ? ይቀጥልና መዝሙር 119 ቁጥር 1 ላይ ብፁዓን እለ ንጹሐን በፍኖቶሙ ወለ ይሐውሩ በሕገ እግዚአብሔር፣ በመንገዳቸው ንጹህ የሆኑ ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ሰዎች ንዑዳን ክቡራን ናቸው፣ ብፁዓን ናቸው ይላል። ብፁዓን እንግዲህ ምስጋና ነው፣ የተመሰገኑ ናቸው፣ የከበሩ ናቸው፣ ንዑዳን ናቸው ማለት ነው። ይቀጥልና መዝሙር 138 ቁጥር 17 ላይ ወበሃቤ የስተፈድፋደ ክቡራን አዕርክቲከ እግዚኦ ወፈድፋደ ጸኑም ቀደምተሙ፣ አቤቱ ፈጣሪ እግዚአብሔር ሆይ በእኔ ዘንድ ወዳጆችህ እጅግ የከበሩ ናቸው፣ ከፊተኞቹም ይልቅ እጅግ የጸኑ ናቸው ይላል። ቅዱስ ዳዊት እንዲህ እያለ ለቅዱሳን ይዘምራል። ወደ ሐዲስ ኪዳን እንምጣ። ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 11 ላይ ወዳጆች ሆይ እነሆ የታገሱትን ሰዎች ብፁዓን እንላቸዋለን ይላል። ኢዮብ እንደታገሰ ሰምታችኋል። እግዚአብሔርም እንደፈጸመለት ሰምታችኋል። የታገሱትን ሰዎች ብፁዓን እንላቸዋለን። መከራውን የታገሱትን፣ ስቃዩን የታገሱትን፣ ድምፀ አራዊቱን፣ ጸባ አጋንንቱን፣ ግርማ ሌሊቱን፣ እሳት ስለቱን፣ ግርፋቱን፣ ረሃብ ጥሙን የታገሱትን በሃይማኖት ጸንተው እስከ መጨረሻ ድረስ የዘለቁትን ብፁዓን እንላቸዋለን። እውነት ነው። ወንጌሉ የሚለውም ይሄንን ነው። በመንፈስ ነዳያን የሆኑ ብፁዓን ናቸው። ስለ ጽድቅ የሚራቡ ብፁዓን ናቸው። የሚያስታርቁ ብፁዓን ናቸው። ስለ ክርስትና ስለ ሃይማኖታቸው የሚሰደዱ ብፁዓን ናቸው እያለ ይናገራል። ክርስቶስ ብፁዓን እያለ ያመሰገናቸውን ማመስገን ነውር የሚሆነው በምን መመዘኛ ነው? እንግዲህ ምስጋናው ይሄ ነው። ለቅዱሳን የሚቀርበው ፈጣሪዎች ተብለው አይደለም፣ እግዚአብሔሮች ተብለው አይደለም። እነዚህ የሚመሰገኑት ብፁዓን ተብለው ነው። የአምላክ እናት ድንግል ማርያም በቅዱስ ገብርኤልም አንደበት በቅድስት ኤልሳቤጥም አንደበት ብፅዕት ተብላ ተመስግናለች። እኛም የምናመሰግነው ይሄንን ምስጋና ነው። ይሄ በመጽሐፍ ቅዱስ የተጻፈ ነው። ቆርጠን አንጥለውም። ከላይ እንደተነገረው ራሱ ክርስቶስ ከዚህም ባለፈ የእናንተስ ብሎ ህዋሳቶቻቸውንም ለይቶ ሲያመሰግን እናገኘዋለን። ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው። ለአዕይንቲከ ለአእዛኒከ እየተባለ የሚቀርብ ምስጋና አለ እና መልክዓ መልክ ዓይኖቻቸው፣ ህዋሳቶቻቸው፣ እግዚአብሔር የከበረባቸው አካሎቻቸው ሁሉ እየተዘረዘሩ ይመሰገናሉ። ብፁዓን እየተባሉ ማለት ነው። የእናንተስ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ ብፁዓን ናቸው ተባሉ። ማቴዎስ 13 ቁጥር 16 ላይ የተጻፈ ነው። እንግዲህ ቅዱስ ጳውሎስ ይህንን መሰረት አድርጎ በጎ ስራን ለሚያደርጉ ሁሉ ክብርና ምስጋና ይገባቸዋል ይለናል። ሮሜ 2:10 ላይ የተጻፈ ነው። እህት ወንድሞቼ ልብ ብላችሁ አድምጡልኝ። በእግዚአብሔር ስም እጠይቃችኋለሁ። ደክመን የምናዘጋጅላችሁ የእግዚአብሔርን ቃል ነው። ለእውነት የተዘጋ ጆሮ ለውሸት ይከፈታል። ለሃይማኖት የተዘጋ ጆሮ ለክህደት ክፍት ይሆናል። እና ለእውነት ጆሮአችንን አንዝጋ፣ ልብ ብለን እናድምጥ።
መላልሰን እናድምጠው። በጎ ስራን ለሚያደርጉ ሁሉ ክብርና ምስጋና ይገባቸዋል። ክብርና ምስጋና ይገባቸዋል። ይሄ እንግዲህ በሐዲስ ኪዳን የተጻፈ ነው። እኛ የጻፍነው አይደለም። ሐዋርያው የጻፈልን ነው። መንፈስ ቅዱስ ያጻፈልን ነው። ሮሜ ምዕራፍ 2 ቁጥር 10 ላይ የተጻፈ ቃል ነው። ይህን መሰረት አድርገን ነው እንግዲህ ብፁዓን እያልን የምናመሰግናቸው፣ ክብር የምንሰጣቸው፣ ንዑዳን ክቡራን የምንላቸው ከራሳችን አመንጭተን ቢሰጣቸው ይጠቅማቸዋል ብለንም አይደለም። እንዲያውም የሚጠቅማቸው ምስጋና የለም። የኛ ምስጋና አመስግኖ የሚሸልማቸው ፈጣሪያቸው ነው። የሚጠቅማቸው የፈጣሪያቸው ምስጋና ነው። ፈጣሪያቸው ያመሰገናቸውን ማመስገናችን እንደ ነውር ሊቆጠርብን አይገባም። ሶስተኛ፣ ቅዱሳን ከሞቱ በኋላ በምድር ላይ የሚደረገውን አይሰሙም፣ አያውቁም እና ለምን ትለፋላችሁ የሚል ነው። ከላይ ከተናገርነው ጋራ የሚመሳሰል ቢሆንም አሁንም መጀመሪያ እዚህ ላይ እንዲረዱልን የምንፈልገውን ነገር እናስጨብጥ። መጀመሪያውም በሕይወት እያሉ ቅዱሳን የሚያውቁት በስጋዊ በደማዊ እውቀት ነው ወይ ብለን እንጠይቅ። ልብ በሉልኝ። ኤልሳ በሶሪያ ከተማ በእስራኤል ንጉሥ ላይ ሲመከር የነበረውን ክፋት እንዳወቀ መጽሐፍ ቅዱስ ይነግረናል። አውቆም የእስራኤልን ንጉሥ እንዲጠነቀቅ እንደመከረው የተመከረበትን የተሸረበበትን ተንኮል የተመከረበትን ምክር እያወቀ እያስጠነቀቀ ይጠብቀው ነበር። ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ ይህንን የሚያነብሰው ሁሉ ይረዳል። ኤልሳ ያወቀው በስጋ እውቀት ነው ወይ? በአካል ተገኝቶ ነው ወይ? በአካል ተገኝቶ አይደለም። ያለው ኤልሳ ያለው በእስራኤል ከተማ፣ ምክሩ የተመከረው በሶሪያ ከተማ፣ የሀገር ርቀት አለ። በስጋ አካል ተገኝቶ አይደለም። ተጨማሪ ቅዱስ ጴጥሮስን እንውሰድ። የሐናንያንና የሰጲራን ምስጢር አውቆ የተመከረውን ምክር ተንኮል አውቆ ፈረደባቸው። ቅዱስ ጴጥሮስ ሐናንያና ሰጲራ ባልና ሚስት በቤታቸው የመከሩትን ምክር በአካለ ስጋ ሄዶ ሰምቶ አይደለም። በምንድን ነው ያወቀው? ይህንን እንዲያውቁ ነው የምንፈልገው እኛም። በምንድን ነው ያወቀው? በስጋዊ እውቀት ነው ወይ? በደማዊ እውቀት ነው ወይ? በእርግጠኝነት በመንፈስ ቅዱስ እንደሆነ እነሱም የሚክዱት አይደለም። ይህም ብቻ አይደለም። ነብዩ ኢሳይያስ፣ ነብዩ ሕዝቅኤል፣ ነብዩ ዳንኤል እግዚአብሔርን በዙፋኑ አይተውታል። በምን መነጽር ነው ያዩት? በቴሌስኮፕም አይደለም፣ በማይክሮስኮፕም አይደለም። በስጋዊ እውቀት ማለት በቴሌስኮፕ በማይክሮስኮፕ የሚመራመሩት ምርምር ማለት ነው። በዚህ መመራመሪያ መሳሪያ ነው ወይ ዳንኤልም ሕዝቅኤልም ኢሳይያስም እግዚአብሔርን ያዩት? ተጨማሪ ሌላም እንጨምር። ቅዱስ እስጢፋኖስ በድንጋይ ሲቀጠቀጥ ሰማይ ተከፍቶ እግዚአብሔርን አይቶታል፣ ክርስቶስን አይቶታል። በሦስትነቱ እግዚአብሔር አብን፣ ወልድን፣ መንፈስ ቅዱስን አይቷል። ያየውን ምስክርነት ሰጥቷል። ቅድስት ኤልሳቤጥ ጌታችን ኢየሱስ ክርስቶስ የአንድ ወር ጽንስ እያለ ድንግል ማርያም ወደ ቤቷ ስትመጣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላለች። ቅድስት ኤልሳቤጥ ጌታችን ኢየሱስ ክርስቶስን ያየችው በስጋዊ ዓይን ነው። በስጋዊ ዓይን ነው እንዳንል በማህፀን ውስጥ ነው ያለ። በስጋዊ ዓይን በማህፀን ውስጥ ያለውን ማየት እንዴት ተደርጎ ይቻላል? የአንድ ወር ጽንስ በምን መልክ? በቴሌስኮፕ በማይክሮስኮፕ በዚያ ሰዓት በዚህ ተመራምራ አንላት መቼም። መጽሐፉም የሚለን መንፈስ ቅዱስ ሞላባት ነው የሚለው። በእርሷ ላይ በምልአት ባደረው መንፈስ ቅዱስ የእመቤታችንን እመቤትነት የጌታችንን ፈጣሪነት ጌትነት ተረድታ የጌታዬ እናት እንዳለች በእርግጠኝነት እናውቃለን። ቅዱስ እስጢፋኖስም በምልአት በእሱ ላይ ባደረው መንፈስ ቅዱስ የክርስቶስን ማንነት እንዳወቀ ሰማይ ተከፍቶ እንደታየው እናውቃለን። በስጋዊ ዓይን አይደለም፣ በደማዊ ዓይን አይደለም፣ በመንፈስ ቅዱስ በምልአት ባደረበት በመንፈስ ቅዱስ ዓይን ነው ይሄንን ያየው። ዓይናቸው ቅዱሳን ሲበቁ ዓይናቸው መንፈስ ቅዱስ ነው የሚያዩበት ማለት ነው። ማሳያው ለዚህ ቅዱስ ጴጥሮስ የጌታችንን ማንነት ባወቀ ጊዜ ይህንን የገለጸልህ ስጋዊ ደማዊ እውቀት አይደለም ሰማያዊ አባቴ ነው እንጂ ተብሎ የተነገረው አንዱ ማሳያችን ነው። ሰማይ ተከፍቶ የሚታያቸው እነዚህ ቅዱሳን ጠፈር ደፈር የማይከለክላቸው እነዚህ ወደ ታች ሲመለከቱ እስከ በርባሮስ ድረስ እስከ እንጦርጦስ ድረስ ያለው ወደ ላይ ቀና ብለው ሲያዩ እስከ ጽርሐ አርያም ድረስ ፏ ብሎ የሚታያቸው በመንፈስ ቅዱስ ዓይን ነው። የመላእክትን ድምጽ የሚሰሙት በመንፈስ ቅዱስ በሚያሰማቸው እዝነ ልቦናቸውን ከፍቶላቸው በዚያ መሳሪያነት ነው።
ይሄ መቼም የሚካድ አይደለም። እንኳን በምድር ላይ እየተደረገ ያለውን ይቅርና ቅዱሳን ሲበቁ መንፈስ ቅዱስ በምልአት ሲያድርባቸው ያልተደረገውን ወደፊት የሚሆነውን በሙሉ ያውቃሉ። አውቀውም ጽፈውልናል። ጽፈውም እየተማርንበት ነው። በኋላ ዘመን መንፈስ ቅዱስ የሚያስጨንቅ ጊዜ ይመጣል ብለው የጻፉልን ስላወቁ ነው፣ ስላላወቁ አይደለም። እና የሚያዩበት አይናቸው የመንፈስ ቅዱስ አይን ነው። የሚሰሙበት ጆሯቸው የእርሱ ነው። ስለዚህ በሰው ልቡና ውስጥ ያለውን ሐሳብ መርምሮ ማወቅ ጭምር የሚችሉ ናቸው ነው ዋናው የፈለግነው ይሄ ነው። እንኳን የሚነገረውን የሚጠየቀውን ጥያቄ መስማት፣ የሚደረገውን ማወቅ፣ የሚታሰበውን ማወቅ ይችላሉ። ይሄ የእግዚአብሔር ቃል የሚያረጋግጥልን እውነት ነው። ቅዱሳን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እስከ 14 ያለውን እንድታነቡ ሌሎችም የቅዱሳን ጠላት ሆነው የተነሱ እንዲያነቡ እንጋብዛለን። በእውነት እግዚአብሔር ልቡና ሰጥቷቸው ቢረዱልን። ምን ይላል ቅዱስ ጳውሎስ? በሰው ልቡና ውስጥ ያለውን ሐሳብ መርምሮ የሚያውቅ ማንም የለም ከራሱ ነፍስ በቀር፣ እንደዚሁም ለእግዚአብሔር ያለውን ጥልቅ ምስጢር የሚያውቅ ማንም የለም ከመንፈስ ቅዱስ በቀር ይለናል። ለኛ ግን ይልና ይሄንን ነው የፈለኩት። ለኛ ግን በመንፈሱ በኩል ገለጠው። የክርስቶስ መንፈስ ስላለን ስለዚህ እናውቃለን ነው። መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም፣ እርሱን የሚመረምረው የለም ይላል። እህት ወንድሞቼ፣ መንፈሳውያን ወገኖቼ፣ ኦርቶዶክሳውያን ቤተሰቦቼ ሁላችሁ ይህንን ቃል አንባችሁ እንድትረዱ አደራ የምለው ነገር ቅዱሳን በማንም አይመረመረው፣ ሁሉን ግን ይመረምራሉ። የእነሱን ሐሳብ ማንም ሊያውቀው ሊረዳው አይችልም። እነርሱ ግን የማንንም ሐሳብ መረዳት ይችላሉ፣ እንኳን የተነገረውን ማለት ነው። በምን መሳሪያ ነው? በመንፈስ ቅዱስ መነጽርነት፣ በመንፈስ ቅዱስ ጥበብ፣ በመንፈስ ቅዱስ ጸጋ። ስለዚህ ይህንን እኛ አልሰጠናቸው፣ የሰጣቸው እግዚአብሔር ነው። ስለዚህ እንጠራቸዋለን፣ እናወድሳቸዋለን፣ ክብር ይገባቸዋል እንላቸዋለን። ሐዋርያው እንደነገረን፣ ቅዱስ ያዕቆብም እንዳስተማረን፣ ቅዱስ ጳውሎስም እንዳስተማረን ይሄ መጽሐፍ ቅዱሳዊ መሰረታችን ነው። እና ስለዚህ ዘመን ያፈራቸው ትንቢት የተነገረባቸው በልዩ ልዩ ስልት እየመጡ አጋንንታዊ ትምህርትን የሚያስተምሩ ሰዎች እንዳያታልሏችሁ ተጠንቀቁ፣ እንዳያስቷችሁ ተጠንቀቁ፣ እንዳያስቷችሁ ተጠንቀቁ፣ እንዳያስቷችሁ ተጠንቀቁ። ይሄ የክርስቶስ ማስጠንቀቂያ ነው። ፈጣሪያችን እግዚአብሔር ሰምቶ ከመጥፋት፣ አምኖ ከመካድ፣ ጸድቆ ከመኮነን፣ ነበሩ ተለዩ፣ ጀመሩ አቋረጡ ከመባል እሱ በቸርነቱ ይሰውረን፣ ማስተዋልና ጥበብን ይስጠን። ወገኖቻችንን የሚያሳስቱትን ሰዎች ልቦናቸውን አስተካክሎ ከስህተት ወደ ልማት፣ ከሐሰት ወደ እውነት፣ ከክፋት ወደ ደግነት፣ ከክህደት ወደ ሃይማኖት ይመልስልን። ወስብሐት ለእግዚአብሔር።